ሰዎች ስላንተ የሚመስላቸው ነገር አንተ ስለ ራስህ የምታውቀውን ትክክለኛ ነገር እንዲያስቀይርህ አትፍቀድ። አንተ ስለ ራስህ የምታውቀው ትክክለኛ ነገር አለ። ቁጭ ካልክ ከራስህ ጋር፣ ከግርግሩ ከወጣህ ማለት ነው። እዚህ በዙሪያ ያሉ ሰዎች ስላንተ ያላቸው እይታ የመሰላቸው ነገር ነው። አውሃም መስሏቸው ነው። ቢያከብሩህ መስሏቸው ነው። ቢያደንቁህ መስሏቸው ነው። አንተ ግን ስለ ራስህ የምታውቀው ነገር አለ፣ የእውነት ማለት ነው። ስለዚህ የሰዎች መምሰል የመሰላቸው ነገር ያንተን እውነታ እንዳያስቀይርህ። አንተ እውነታው ጋር ቁም። አንተን ድክመት ታውቀዋለህ። አንተን
ማንም የሞት ቀን አብሮ አይቀበርም። You have to do it። ይኸውልህ፣ ተራ ሆኖ መኖርም ዋጋ ያስከፍላል። ከተራነት ህይወት ለመውጣትም ዋጋ ትከፍላለህ። አንተ ነው የምትመርጠው ማለት ነው። ስትኖርም አንተ መኖር አለብህ። ብዙ ጊዜ ሰዎች ምን ይሉኛል ብለው ነው አይደለ ብዙ ነገሮችን የማያደርጉት። ግን እኮ አንድም ሰው ስላንተ አያስብም። ስላንተ ማሰብ የሚጀምሩት እንዲያውም ምን ሲሆን መሰለህ፣ እነሱ አንተን ካስቀመጡበት ጎሬ ውስጥ ወጥተህ የሆነ ነገር ማድረግ ከጀመርክ everybody begins to talk about you። የዛን ቀን ነው ስላንተ የሚያወሩት። እዛኛው ውስጥ ከኖርክ ማንም አያስታውስህም። ምንም እንትን የሚያደርገኝ ነገር የለም ማለት ነው። በሌላ አነጋገር ሁሉም ሰው ግን የየራሱ ሸክም የየራሱ ችግር እንዳለው ማወቅ ያስፈልጋል። ሁሉም ሰው okay። ስለዚህ የኔን ችግር የኔን እንትን መፍታት ያለብኝ እኔ። ያን ስናደርግ ግን አብረውን ያሉትንም በሚጠቀልል መንገድ ማድረግ ይኖርብናል ማለት። አሁን ቅድም ስለ purpose አውራ የነበረው ይሄ ነው። ይሄን decision ካለፍን ከዛ በኋላ ቁጭ ብለን okay አደርጋለሁ፣ በቃ ይሄን መንገድ ነው የምከተለው ካልን ጊዜ ወስደን ቁጭ ብለን ዲዛይን ማድረግ ነው የሚጠበቅብን ማለት ነው። ዲዛይን ማድረግ ነው የሚጠበቅብን። Okay፣ እኔ ምን ተሰጥኦ አለኝ? እኔ ምን ዝንባሌ፣ ምን ፍላጎት አለኝ? በዚህ ነገር እነማንን ማገልገል እችላለሁ በዓለም ውስጥ? ይሄንን ቁጭ ብለህ ነው የምትሰራው። ግርግር ውስጥ የሚሰራ ነገር አይደለም። ለብቻ ቁጭ ብለህ በደንብ አድርገህ ትሰራዋለህ። የምታገለግላቸው ሰዎች በበዙ ቁጥር፣ የምታገለግልበት ጥልቀት በጨመረ ቁጥር የዚህ ዓለም ተፈላጊ ሰው ትሆናለህ። ምን ለምን ተፈላጊ የሚሆነው ለምን መሰለህ? ሰው ለሌሎች ሰዎች valuable ስለሆነ ነው ሰው የሚፈለገው። ለአንተ አይደለም የምትፈለገው፣ ለሰው ነው የምትፈለገው። በዚህ መንገድ ህይወታችን ምለው
ቀጥሉ፣ የቻላችሁትን ቀጥሉ። አላህ ያለው ጊዜ ይሳካል። ካልተሳካም ለዛኛው አገር አስቀምጦልህ ነው። ውስጥ ሳያዝን ቤትን እየጠበክ የቻልከውን ያክል እያደረክ ነው መሄድ ካንተ የሚጠበቅብህ።
ራስህ አንተ ነው ያለኸው። ከተጠጋህ ወደ ፈጣሪ ተጠጋ። ሌላ ከዚህ ዓለም ምንም ነገር expect ማድረግ አትችልም። እና ጠንካራ መሆን አለብህ። ማንም ያንተን እየዬና ለቅሶ ሰምቶ መጥቶ የሚያግዝህ የሚደግፍህ የለም። የለኝም ሰው ብለህ ነው መስራት ያለብህ። ከሰው expect ማድረግ የለብህ። ኖሮ ስትገኝ ነው ሰው አንተን ሊያግዝ የሚፈልገው። ቀና ብለህ ስትገኝ ነው አንተ ላይ መጨመር የሚፈልገው። እየሰራው ነው ስትል ሰው ሊያግዝህ ፈቃደኛ ነው። ተቸገርኩ ብትል ዞር ብሎ የሚያይክ ሰው የለም። እና ማንም መጥቶ አያድንህም፣ ከችግር ማንም አያወጣ።
ወዳጄ፣ የቆሙ ሰዎች እንዳያቆሙ። አንዳንድ ሰዎች የሚሰብር ቃላትን መሰንዘር ልምድ ይሆንባቸዋል። ምንም ሳይሰሩ፣ በሚሰራ ሰው ቦታ ላይ ሳይቀመጡ፣ በእርሱ ሚዛን የመመዘን ብቃቱ ሳይኖራቸው አንተ እኮ አትረባም ይሉታል። ኳስ ሜዳ ላይ ያሉ ደጋፊዎች እንዲህ አድርግ እንዲህ አታድርግ እያሉ አስተያየት የሚወረውሩ ሰዎች ለአንድ ደቂቃ እንኳን እሱን መሆንና ሜዳ ላይ ገብተው ለመጫወት ብቁ ያልሆኑ ሰዎች ናቸው። ምናልባት እድሉን ቢያገኙት የተጫዋቹን ሩብ ታህል ብቃት አያሳዩ። ለተቀማጭ ሰማይ ቅርብ አይደል የሚባለው? ለማይሰራ ሰው አስተያየት መስጠት ይቀለዋል። ስለዚህ እከሌ ተቸኝ፣ በስራዬ አሾፈብኝ፣ ስሜት የሚጎዳ መጥፎ አስተያየት ሰጠኝ እያልክ መንገድን እንዳታቆም። ያመንክበት ነገር በደንብ ከልብ ጠንክረህ ስራበት። በፍጹም እንዳታቆም። የቆመ ሰው ሌላውን ማስቆም ነውና ዓላማው፣ ነክተህ ራስን አድነው። ወዳችኋለሁ።
ምን ሆኜ ነው እንደዚህ የሆንኩት የሚያስብል፣ ለሰው ማስረዳት የማንችለው ለእኛም የማይገባን ስሜት አለ አይደል? ዝብርቅርቅ ያለ።
ምን ማመን አልነበረብኝም። የሰው ልጅ የህልሙን ሳይሆን የስራውን የልፋቱን ውጤት ነው የሚያገኘው የሚባለው እውነት ነው። ተኝተህ ያለምከው የት ያደርስሃል? የትም የትም አያደርስህ። አታኝም እንዴ እኔን ስሰናከል? ሲጀመር ስለ ነገ ውሎዬ የማቅ ከሆነ፣ ህይወት ምኑ ያጓጓል? ምንም አያጓጓኝም።
ያስቀየመህ ካስቀየምክ ፈጣሪ በሰጠኸው ነው፣ ባደረጉ ሳይሆን አንተ በሰጠኸው ነው። አንድ ሰው መጥቶ ካስቀየመ መልሰህ የምታስቀይመው ከሆነ እሱ በሰጠህ ሳይሆን በምትሰጠው ነው የሚመለስልህ። ሰው መበቀል ትፈልጋለህ፣ አሳየው። አትችልም አለህ፣ ችለህ አሳየው። ከአቅምሽ በላይ ነው አለሽ፣ አቅምሽ መሆኑ አሳይ። እኔ ስንት ሰው እንዳሳፈርኩ፣ ስንት ሰው እንዳሳፈርኩ ይገርማቸዋል። ስንት ሰው
የሚጀምረው መፈተን ሲጀምር ነው። መፈተን ከጀመርክ መኖር ጀምረሃል ማለት ነው። መፈተን ከጀመርሽ መኖር ጀምረሻል ማለት ነው። በነገራችን ላይ ፈተና አትጥሉ። በስሜት፣ በአይምሮ፣ በሰውነት፣ በኢኮኖሚ ጠንካራ የሚያደርጋችሁ ፈተና። በመከራ ውስጥ ያለፈች ሴት በጣም ሲበዛ ጠንካራ ነው። በመከራ ውስጥ ያለፈ ወንድ በጣም በስሜትም፣ በአይምሮም፣ በሰውነትም፣ በኢኮኖሚም፣ በመንፈሳዊ ሕይወትም ጠንካራ ነው። ሁለንተናዊ ጥንካሬ የሚያመጣው በመከራ ውስጥ ማለፍ ነው። መፈተን ሲጀምር መኖር ይጀምራል። መፈተን ሲጀምር መጠንከር ይጀምራል። በህይወታችሁ ብዙ ነገር መማር፣ ብዙ ነገር ማጥናት፣ ስለ ፍቅር ህይወትና ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ ወደ መልህቅ ጎራ በሉ። እንዲሁ ደግሞ የትዳር ሐኪም መጽሐፍን አንብቡ። ይሄን መጽሐፍ ለጓደኛ፣ ለቤተሰብ፣ ለዘመድ በስጦታ መልክ ስጡ። በጣም ትመሰገኑበታላችሁ። መጽሐፉን ለማግኘት 09774050 ላይ ደውሉ። አመሰግናለሁ።
እስኪ ንገሩኝ፣ ምንም ካልጠቀመኝ ከሰው መግባባቴ፣ መዘዝ ካመጣብኝ መሳቅ መጫወቴ፣ ሴራ ካሴሩብኝ ወዳጄ ያልኳቸው ክደት ከለበሱ የልቤ አምናቸው፣ ታዲያ ምን ሊፈይድ ከሰው ጋር መዋሌ፣ አዙሮ ከጣለኝ ከከንቱ አልባሌ፣ ሁሉን ቻል አድርጌ የሆዴን በውስጤ ከሰው መራቅ ይሻል ይሆን እንዴ? እስቲ ንገሩኝ።
ራስን የተሻለ ቦታ ላይ ማግኘት ከፈለግ ህይወትህን ቀለል አድርገህ ኑራት። ካለፈ ህይወት ጋር ሰላም ፍጠር። የወደፊት ህይወትህን እንዳይረብሽ። ሌሎች ሰዎች ስላንተ የሚያስቡት ነገር ያንተ ጉዳይ አይደለም። ለደስታ ኃላፊነት ያለብህ አንተ ብቻ ነህ። ህይወትህን ከሌሎች ጋር አታወዳድር። ንጽጽር የደስታ ሌባ ነውና። ጊዜ ሁሉንም ነገር ከሞላ ጎደል ይፈውሳል። ለጊዜ ጊዜ ስጠው። በጣም ማሰብ አቁም። ሁሉንም መልሶች አለማወቅ ጥሩ ነውና ፈገግም በል። በዓለም ላይ ያሉ ችግሮች ሁሉ ባለቤታቸው አንተ አይደለህምና ማመስገን አትርሳ። ካልተሰጠ ይልቅ በእጅ ያለው እልፍ ነውና። ወዳችኋለሁ።
ነገ ስል ዛሬ ስል፣ ዛሬ ስል ነገ ስል፣ ዛሬ ላይ ቁጭ ብዬ ነገ ይሆናል ስል፣ ነገን እያሰብኩኝ ዛሬ ላይ ቁጭ ስል፣ ነገ ያልኩት ጊዜ ዛሬ ሆኖ ያልፋል። ዛሬ ነው ያልኩት ቀን ትላንት ሆኖ ያርፋል። የማይመለሰው ዕድሜ ይጎርፋል። ብቻ ብቻ በቀጠሮ ጊዜ እያሳለፍኩኝ ቆይ ነገ ቆይ ዛሬ ይሆናል እያልኩኝ ጊዜም ዕድሜው አልቆ ነገ ራሱ ቀርቶ ጊዜም ጊዜው ደርሶ ዛሬ መባል ትቶ ዛሬና ነጋችን ትላንት ሆኖ ቀርቶ ወዲያ ጊዜ ቀርቶ ጊዜ የሚባል ጠፍቶ የዛሬ ሐሳቤ ለነገ እንዳይሰፋ የነገ ተስፋዬ ደብዛው እንዳይጠፋ ጊዜም ሰነፍ ይሁን እሱም ጊዜ አጥፋ።
አላህ ጌታዬ ሆይ፣ ወደ አንተ በማደርገው ጉዞ እንዳልደክም አግዘኝ። ያ አላህ፣ በእኔና በአንተ መካከል ያለውን የውዴታ ርቀት አሳጥርልኝ። ያ አላህ፣ በሕይወት ጉዞዬ ላይ ሁሌም ከጎን ሆነህ እርዳኝ።